Go ahead ዩሪ፣ ቀጥል።
Okay፣ እና motive ህን በደንብ እረዳለሁ፣ ግን አንዳንዴ ደግሞ we have to know when to stop። እና በተለይ እንደዚህ እንደ አያና አይነቶች፣ አሁን አያና ይሄ በዋቄፈና መጽሐፍ ውስጥ term ነው። አያና ማለት የሙት መንፈስ ማለት ነው። የሰው ልጅ ከሞተ በኋላ በአያና መልክ ይመለሳል ነው የሚለው። እና አሁን genocide የተፈጸመባቸው ማህበረሰቦች ላይ የሚያሳየውን cold ልብ ሳይ እውነትም የሙት መንፈስ ነው፣ ትክክለኛ ስም ነው ወላጆቹ የሰጡት። እና ይሄን ያው assert አድርጌ ልለፍ። አማራ ላይ genocide ተፈጽሟል። ብሔር ብሔረሰቡም ያውቃል። ይሄ 10 stages of genocide ዶክተር ግሬጎሪ ስታንተን ያወጣቸውን ሙሉ ለሙሉ የሚያሟላ ነው። ማህበረሰቡ us versus them የሚል፣ የነሱ ቤት ምናምን እየተባለ classified ተደርጓል። የኢትዮጵያ መንግስት፣ የኦሮሞ nationalist ኦች፣ political elite ኡ አማራን ለይተው ያውቁታል፣ classified አድርገውታል። ሊገሉት ሲፈልጉ by name፣ በ structure ምናምን ለያይተውን ያስቀመጡትና ለመግደሉም በጣም ቀላል ነው የሆነላቸው። ይሄ የ political elite ኡ ስራ ነው። ለዚህ ለ classification ኑ እንዲረዳቸው አማራን ነፍጠኛ፣ oppressor፣ ቅኝ ገዢ ምናምን እያሉ በደንብ justify hostility ያቸውን justify ለማድረግ የሚገሉት አካል classified ያደረጉበትን ነገር በደንብ ያስቀመጡት ነው። Symbolize ተደርጓል አደለ? በደንብ ለምሳሌ አንዳንድ ቦታ ሲገሉን ቤታችንን አቅልመው ነው፣ ልዩ ልዩ መለያያችንን symbolize ሲያደርጉ ምንድን ነው፣ አማራ በሄደበት ሁሉ ምንድን ነው፣ ነፍጠኛ ማለት ነው። Meaning settler, invader ማለት ነው። በዛ መልኩ symbolize አድርገውናል። ያው ለመጨፍጨፍ እንዲቀላቸው ነው። ቀጥሎ discrimination ነው። Legal እና political marginalization አለ። State sponsored ነው። አንተ በደንብ አብራርተኸዋል። አሁን የአያና የ argument tactic ምን እንደሆነ ታውቃለህ? እናሸንፋለንና እናቸንፋለን አይነት ያደረግብሃል ይመጣና deliberately ነው፣ honest አይደለም። እኔ ሰውነቴን ሁሉ ይቀፈኛል። ደግሞ እነዚህ ሰዎች background ኣቸው ቤተሰባቸው ፕሮቴስታንት ነው ይባላል። ራሳቸው አሁን ፕሮቴስታንት ነን ምናምን የሚሉ ሰዎች ናቸው። የ moral ground ግን የላቸውም። እና እኔ ብዙ ጊዜ አማራ ላይ የሚደረገውን ጭፍጨፋ ራሱ የኦሮሞው elite ወጥቶ ነው ማውገዝ ያለበት።
ዩሪ፣ ግን ከአማራ ልጅ የተወለደችው የወሎዋ ልዕልና በዚህ ደረጃ ምንድን ነው? ምንድን ነው?
አንደኛ የጥቅም ግጭት ሊኖር ይችላል። ገብቶሃል። አሁን እዚህ የማልናገራቸውን fair የማይሆኑ personalized የሆኑ conflict of interest ይኖራል። እኔ የሰው private life መነካካት አልፈልግም። ልልና የአብይ አህመድ ደጋፊ ናት። ለዛ ደግሞ በደንብ fertile ground አላት የአብይ አህመድን የምትደግፍበት፣ እንዲሁ ተነስታ ምናምን አይደለም። የወሎ ልጅ ራሱ የሚለው በተወሰነ መልኩ አሁን ያሉንን ነው ሰዎች አይደለም የምናምነው እንጂ ምንድናቸው የሚለውን ከ political affiliation ኣቸው፣ ከሚያራምዱት ከተግባራቸው ምናምን ነው የምንለየው። For that matter እኮ ታዲዮስ ታንቱ አማራ አይደሉም እኮ እናውቃለን እኮ። በግልጽ ግን አማራ ላይ የሚደረገውን ጭፍጨፋ ይነግሩናል። ታዬ አሁን ማናቸው እኛ መምህር ታዬ አይደል? ታዬ ኦባንግ እሱ ወርቅ የሆነ ኢትዮጵያዊ ነው። ምንም እኔ ኦባንግ ላይ ጥያቄ የለኝም። እነ ታዬ ራሳቸው አንዳንድ ጊዜ አብይን ሲደግፉ confusing message ቢልኩም በ process ውስጥ አማራ ላይ ለተደረገው ጭፍጨፋ እውቅና ይሰጣሉ። አማራ ሆነው ደግሞ ብአዴንም ውስጥ ያሉ ሰዎች genocide ኡን acknowledge የማያደርጉ አሉ። የእኛ ቤት ደግሞ ክፍት ነው። ሌላው ምንድን ነው? አሁን እኛን discriminate አድርገውናል። Political marginalization አለብን። ከ regional governance እና ከ high ranking military ከ security positions deliberately ከስልጣን ተገፍተናል። ሌላኛው አንተም በደንብ ብለዋል፣ dehumanize እንደረጋለን። Dehumanize የሚያደርጉን ለምንድን ነው? ለምትገለው ሰው remorse እንዳይኖርህ፣ አዘኔታ እንዳይኖርህ፣ ሰው የገደልክ እንዳይመስልህ፣ የምትገለው አህያ ነው፣ አማራ አህያ ነው ይልህና ቆምጬን የሞተው፣ ቆማጣ፣ አህያን የሞተው ምናምን ይላል። ይሄ የኦሮሞ ብሔርተኞቹ ህዝቡ ጋር እንዲህ አይነት ችግር የለም፣ ግን በቃ በደንብ elite ፖለቲካ ያራምዱ ያሉ የምትላቸው ጭምር አማራን በጣም dehumanize ያደርጉታል። ሌላው organization ነው። Coordinate ያደርጋሉ ከመንግስት አካላት ጭምር። ይህን መረጃ ከየት አመጣሁ ብትል genocide ሁልጊዜ ያሉ ጠቆሙ። የመንግስት ሰዎች ስብሰባ አለ ብለው ትምህርት ቤት ውስጥ ከሰበሰቡን በኋላ ለኦነግ ሸኔ ያስረክበውን ሄዱ። Coordination ማለት ነው። የመንግስት ሰው Collectively ሰብሰብ ያደርጋል። ለግድያው እንዲመች ጨፍጫፊውን አካል ጠርቶ ይጨፈጭፋል።
Preparation የሚባለው ነው እሱ። አዘጋጅተህ አይደለም መዘጋጀትና
አዎ፣ preparation፣ አዎ፣ ይኸውልህ ይሄ organize ያደረጉበት coordinate ያደረጉበትን ነው የምነግርህ። የመንግስት ሰዎች ከሌላ ጨፍጫፊ አካል ጋር even በርዕዮተ ዓለም የፖለቲካ እንኳን ቢለያዩ coordinate ያደርጋሉ። አማራን መጨፍጨፍ ላይ አጀንዳቸው አንድ ነው። ለዚህ ነው ተጎጂዎች ብዙ ጊዜ የመንግስት ሰዎች አይሰሙንም፣ ይስቁብናል። ምሳሌ ልስጠው። ለምሳሌ አጫሉ ተገደለ ተብሎ የሻሸመኔው ከንቲባ የተናገረውን ነው፣ ሰምታችሁታል አይደል? ሽመልስ ጋር ደውዬ ሻሸመኔ እየነደደች ነው፣ ሰው እየተገደለ ነው ስለው ምን አለኝ አለ፣ ስልክህን አጥፍተህ ተኛ ነው ያለኝ።
አርፈህ ተኛ አለኝ።
አዎ፣ ቃል በቃል እንግዲህ ይሄ የሚፈለግ ነው። Chaos ኡን ይፈልጉታል ስልጣን ለማስቀጠል።
ሌላ ነገር ልጨምር። ወለጋ ላይ ሁለት ጊዜ መከላከያው በወጣ እንዳትሄዱ እያሏቸው መከላከያው ጥሎ ሲወጣ ኦነግ ሸኔ ገብቶ የሚገላቸው 2 ቀን እንደዛው ነው። By the way በጣም mass killing የሆነ ከ1000 ሰው በላይ የተገደለበት አንደኛው ወረዳ ላይ አማራ ስትሮንግ እዚያ ላይ ቦታውን ይገልጽልኛል። መከላከያ በወጣ በሰዓታት ውስጥ ነው የተገደለው።
የግሪጎሪ ስታንተንን point ኦች እንደው summarize ላድርገው። በአማራው case 10ሩም stage ተሟልቷል። በነገራችን ላይ አሁን ይሄ polarization ለአማራ የሚታገለውን ኃይል silence ያደርጋሉ፣ ማህበረሰቡን divide ያደርጋሉ። ካያቸው እኔ አገው ነኝ ቅማንት ነኝ ምናምን ብሎ ፖለቲካውን ክልሉን divide ያደርጋሉ። በኦኤምኤን ሚዲያ ይመጡና aspiration ኣችሁ ምንድን ነው ስትላቸው ይህንን ህዝብ ከ50 እና ከ60 ሚሊዮን manage ወደሚደረግ portion መቀነስ፣ politically disenfranchise ማድረግ፣ ቋሚ የሆነ settler army ጎንደር ላይ፣ ጎጃም ላይ፣ ባህር ዳር ላይ ምናምን ማቆም ይሉሃል። በዚህ መልኩ በደንብ የአማራውን የፖለቲካ ነገር ይቆጣጠሩታል። ሌላው አንተ ያልከው የ preparation ነው አይደለም? ምንድን ነው የሚያደርጉት? Preparation ላይ mass killing infrastructure ይገነባሉ። As we speak እኮ concentration lager እኮ አዲስ አበባ ነው ያለ አይደል? አላየህም? አንዴ ሰዎች ተጎሳቅለው ተላጭተው ሰውነታቸው ቆሳስሎ ምናምን ምንድን ነው የሚያደርጉት? በኮሪደር ልማት ስም አብዛኛውን ያደህዩትን አማራ ሰብስበው concentration lager ከተቷቸው። Expose ነው ያደረጓቸው ከውስጥ ፎቶ ተነስቶ፣ እንዲያውም ፎቶ ሲወጣ ይሄን ግፍ መቋቋም አንችልም ያሉ የኦሮሞ ፖሊሶች ናቸው ፎቶው ራሱ ሾልኮ እንዲወጣ ያደረጉት ማለት ነው። አንዳንዴ sensible ሰዎች አሉ፣ ገባ፣ በሃይማኖት በምን ያደገ ማህበረሰብ ውስጥ ማለት ነው። ሌላው persecution ነው። Direct attacks on አማራ ነው። እንደ ግለሰብም እንደምንም ይሄ the massacre of Amharas ወለጋ፣ መተከል፣ ሸዋ ምናምን በአጠቃላይ government ኡ የሚሳተፍበት ግድያዎች አሉ። የ Human Right Commission ራሱ በዚህ ላይ ግልጽ አቋም በስም ዘርዝሮ ማለት ነው በደንብ ዘርዝሮታል። ሌላው extermination ነው። ይሄ large scale mass killing ነው። Thousands of Amharas በአደባባይ በጠራራ ፀሐይ ታርደዋል። ይሄ አብዛኛው ሰው ያውቀዋል። ሌላኛው ነገር ይኸውልህ እዚህ extermination ላይ famine ን ልትጠቀም ትችላለህ፣ starvation ን ልትጠቀም ትችላለህ። ማህበረሰቡን በ mass ሊያጠፋልህ የሚችል ማንኛውንም አይነት ነገር ልትጠቀም ትችላለህ። ለዚህ ነው አሁን አዘርባጃን ጋር የተያዘው መርከብ ውስጡ chemical weapon ነበር አሉ። አሁን እኔ ውይይቶችን ስሰማ ኤርትራ የያዘችው እና አንዳንድ ሰዎች chemical weapon ኑን ተሸክመው ያወረዱት ሰዎች በቀጥታ ሆስፒታል ነው የገቡት። እንደነዚህ አይነት chemical weapon ኦችን የት ሊጠቀም ነው አብይ አውጥተዋል፣ መግለጫም ሰጥተዋል። አምነስቲ ኢንተርናሽናል ይሄንን quote አድርጎ ያው አላረጋገጥኩም ብሎ ዘግቦታል። እና መጨረሻው ያው ቅድም ያልኩ ነው እና አያና መጥተው የ denial stage ነው አደለ? ስርዓቱ የራሱ የሆነ ፕሮፓጋንዳ አለው።
Stage እሱ ነው፣ denial ነው።
መጨረሻው እሱ ነው። እነዚህ ሰዎች በ conversation ስም የሚያደርጉት ምንድን ነው? የማህበረሰብን ቁስል mock እያደረጉ በስንጥር እየጎረጎሩ አንደኛ cause የሌለህ ማስመሰል፣ substance ኡን ማቀንጨር፣ genocide ኡን ከቻሉ አማራ ራሱ ገደለ ይሉሃል እኮ፣ ወለጋ ላይ ራሱ ፋኖ ገደለ የሚል ትርክት ያቀርቡልሃል። ዛሬ ደግሞ ሌላ እድል ሲያዩ ኤርትራውያኖች impose ያደረጉት ይሄ ከውጭ ወደ ውስጥ የመጣ ጥቃት ነው፣ እኛ ንጹህ ነን ምናምን ይለዋል። ይሄ blame shifting ኡም አያድናቸውም። ያው እሱን እላለሁ፣ ግን ደቂቃ ስጠኝና የመጨረሻዬም ስለሆነ genocide ኡን እንደው ሸረፍ ሸረፍ ለማድረግ ያህል ነው። እኔ አያና fair የሆነ ነገር እንትን አላለም። በአጠቃላይ እኔ መስጠት የምፈልገው በዚህ በ alliance ዙሪያ በኤርትራ ጉዳይ አሁን አያና መጥቶ ባብራራቸው ነገሮች ላይ ነው።
አሁን አንድ ህዝብ እኔ እያልን ያለ ነው ምንድን ነው? ኤርትራን ደግፈን ፌዴራል መንግስት እንወጋለን አላልንም። ኤርትራ 4 ኪሎ ይገባልም አላልንም። በጣም ውሸታም የምትጸየፋቸው ሰዎች መሆኑን የምታውቀው እዚህ ቁጭ ብለህ ያወራኸውን ነገር እዚሁ twist ያደርጉትና ለመንግስት advantage ሲያውሉት ታያለህ። እኛ ያለው ምንድን ነው? አትዋጋ፣ ይሄ arrogant ህን ቀንስ፣ ሱማሌን ስትፈልግ ትወጋለህ፣ ጋሞን ትጨፈጭፋለህ፣ አማራን በማንነቱ አጥቅተህ በሰበሩን ከተማ ሰበርናቸው ምናምን እያልክ ትፎክራለህ። ትግራይ ገብተህ እንደ ልብህ አደርጋለሁ ትላለህ። ከካምፓላ እስከ ኬንያ ድረስ ግንዴ ተዘርግቷል፣ እኔ ዝሆን ነኝ፣ ማንም ሊጥለኝ አይችልም፣ የፈለግኩትን አደርጋለሁ እያልክ irresponsible የሆኑ ወኪሎች እየላክ ፖለቲካ ትሰራለህ። ማህበረሰብ ላይ genocide ሲፈጸም ደግሞ የሞተው ሁሉም ነው ምናምን እያልክ መንግስታዊ ሽፋን ትሰጣለህ። ይሄንን አቁም። አሁን ኤርትራ ላይ የምትከፍተው ጦርነት እስካሁን ካየናቸው ጦርነት በአይነቱም በቅርጹም እጅግ በጣም የተለየ ነው የሚሆነው። Mechanized የሆነ ጦርነት ነው የሚሆነው። እጅግ በጣም ደም አፋሳሽ ነው የሚሆነው። ኤርትራውያኖች ልክ አብይ አህመድ እንደሚጠቀመው የድሮን access አላቸው፣ mechanized ታንኮች አሏቸው። የህዝብ ቁጥራቸውን ነው undermine የሚያደርጉት። Cause ያለው ማህበረሰብ ይዋጋል። Cause የሌለው ደሞዝተኛ ወታደር አንድ ጥይት ሲሰማ ፈርጥጦ ነው የሚሮጠው። የአብይ አህመድ ወታደራውን በቅጡ ክብር የማይሰጠው፣ ስለ national interest በቅጡ ያልተነገረው፣ የሀገር ፍቅር ስሜቱን በአጠቃላይ ሀገሪቷን በክልሎች በመበጣጠስ national ስሜቱ dilute ተደርጎ ሟምቷል እኮ። ዛሬ ላይ በጎንደር በኩል መሬት ሲወረር ምንድን ነው የሚባለው? የጎንደር መሬት ከአማራ መሬት ያጠቡትና የጎንደር መሬት ነው አያገባንም ይሉሃል። ሲፈልግ እኛ ለቁራጭ መሬት ብለን አንዋጋም ይልሃል። ራሱ ጠቅላይ ሚኒስቴሩ መጥቶ situation ኑን እንደፈለገ frame እያደረገ በሞተ national ስሜት ውስጥ፣ ብሔራዊ ስሜት አሁን ኢትዮጵያ ውስጥ ሞቷል። በህዝብ መሀል መተማመን የለም። በብሔሮች መሀል ከፍተኛ ቅራኔ አለ ብሎ ሁሉም semi ምንድን ነው ኮንፌዴሬሽን የሚመስል በጣም autonomous የሆኑ ክልሎች አትድረስብኝ፣ አልደርስብህም፣ ከደረስክብኝ እጨፍጭፋለሁ፣ የእኔ ethnic homeland ነው የሚል ራስ ተኮር ፖለቲካ ነው ኢትዮጵያ ውስጥ እየተሰራው። ይሄ ኃይል ሂድና ተዋጋ ብለህ የኤርትራን ካርታ አንገቱ ላይ አንጠልጥሎ ቤተክርስቲያንና መስጊድ ሲመላለስ ከሚውል ኤርትራዊ ጋር ብታመላልሰው እነሱ cause አላችሁ ብሎ ያሳመናቸው መንግስት አለ። እኛ ጋር ግን አንድ አይደላችሁም። ጠቅላይ ሚኒስቴሩ እኮ ሲፈልግ ፓርላማ ላይ ቁጭ ብሎ የሚፎክረው እንደ ኦሮሞ ነው። ሁልጊዜ የኦሮሞ ህዝብ ቀሚስ ውስጥ ነው የሚደበቀው። ፈርዶበታል ይሄ ህዝባችን። ሲፈልግ ደግሞ ጀግና ጀግና ሆኖ ኢትዮጵያ ይሆናል። ፓርላማ ላይ ምንድን ነው ያለ? የአዲስ አበባ ህዝብ አለ እዚህ ከተማ ላይ ከፍተኛ የሆነ የኦሮሞ ጠልነት አለ አለ ጠቅላይ ሚኒስቴሩ። እኛ እንኳን እንዲህ አናወራም፣ አንተ እንዲህ አታወራም። የጠቅላይ ሚኒስቴሩ ቋንቋ በተማሩ ባልተማሩ ኢትዮጵያ ውስጥ እሳት ነው የሚዘንበው፣ እኔን ከመረጥከኝ ግን ምናምን ብሎ እናቶች ሁሉ እንዲመርጡት ለልጆቻቸው semi ደርጋዊ ነው፣ semi ህወሓታዊ ነው። ከሁሉም አምባገነኖች የአምባገነንነት ከኢሳያስ የሚወሰደው ነገር አለ። ከሁሉም ጥሩ ጥሩ የሚለውን ወስዶ ምርጥ አምባገነን ሆኖ ነው የመጣው ከብዙዎች ስህተት የተማረ ስለሆነ። ስለዚህ ይህ አገዛዝ አሁን ኤርትራ ላይ የሚከፍተው ጦርነት ምንድን ነው አለን ለኤርትራውያን ሄደን ስናወራ እኛ የአማራ ህዝብ የ public ኩን opinion ማንጸባረቅ አለብን። አማራ patriotic ነው፣ ጦረኛ ነው፣ ሁሉንም መውጋት ይፈልጋል፣ አህዳዊ ነው፣ ሰልቃጭ ነው፣ የኤርትራን ሉዓላዊነት የሚዳፈረው አማራ ነው ምናምን እየተባለ የተሰራ ፖለቲካ አለ በኢትዮጵያ ውስጥ። ይሄንን ማፍረስ እንፈልጋለን። የአማራ ገበሬ practically ተፈትሾ ያሳየው ፍቅር አለ። ይሄንን ፍቅር ሄደን communicate ነው ያደረግናቸው። እኛ we have no business with you guys፣ ከአብይ አህመድ ጋር ጦርነት ባትገጥሙ ጥሩ ነው። መጥቶ ግን ከወጋችሁ በ United Nation አንቀጽ 51 ወይ 50 መሰረት self defense መብት አላችሁ። እኛ እናግዛለንም አላልንም። ባትዋጉ ጥሩ ነው። #NoWar ነው የኛ motto። ከፌዴራል መንግስቱ ጋር ለህልውናችን እየተዋጋን ነው። እሱ የ internal የኢትዮጵያ ፖለቲካ ነው። የኢትዮጵያ ፖለቲካ አሁን ያለው ትልቁ national security threat ራሱ ፌዴራል መንግስቱና internal division ኣችን ነው። ኢትዮጵያ internal division ኗን ብትፈታ በዙሪያው ያሉ ሀገራት በፍጹም ሊደፍሯት አይችሉም እኮ፣ ይታወቃል።
እያጠቃለልክ።
ቆይ ትንሽ ላውራ፣ ምክንያቱም አሁን ለአያና የሰጠኸው fair አይደለም። እያንዳንዱን ነገር debunk አድርጎ
አንዳንዴ እንደዛ ስህተቶች ይፈጠራሉ። እኔ ደግሞ በጣም ተጫንኩ ስላለ
እጨርሳለሁ። So ለእነሱ ሄደን communicate ያደረግነው ምንድን ነው?
እኛ ከእናንተ ጋር የሚያዋጋ cause የለንም። In fact, potentially, under quotation, potential alliance መፍጠር እንችላለን። ይህንን ያልናቸው። ለ potential alliance ግን የፌዴራል trap አለ። እናንተን የታሪክ ቅርቃር ውስጥ ከቶ የታሪክ የኤርትራ bravado፣ እኛ ጀግናንን፣ 100 ሚሊዮን ህዝብ አንበረከክን ምናምን እያለ ኢትዮጵያ versus ኤርትራ ሊያደርግ የሚፈልግ narrative ነው የሚሰጣችሁ። በዛ ወጥመድ ውስጥ ከወደቃችሁለት ኢትዮጵያን mobilize አድርጎ against እናንተ 120 ሚሊዮን ህዝብ ሊያስነሳ ይችላል። እናንተ ማድረግ ያለባችሁ specifically ነጥላችሁ ይህንን የፌዴራል government ጠላት መሆኑን frame አድርጋችሁ ከተዋጋችሁ ኢትዮጵያ ውስጥ እናንተን ሊዋጋ የሚፈልግ ኃይል የለም። ለዚህ ደግሞ ማስረጃው ጦርነት ቢጀመር፣ እሱን ትንሽ አየዋለሁ። ጦርነት ቢጀመር የሚለውን scenario ለምሳሌ እኛና ኤርትራውያን ምን ማውራት እንችላለን? ጦርነት ቢጀመር ጦርነቱ አማራ ክልል ላይ significant የሆነ resistance አይገጥማችሁም። ምክንያቱም እኛ እናንተን የመውጋት ፍላጎቱ የለንም። በእኛ internal affairs መሬታችን ላይ ክልሉ ላይ የሚካሄደውን ነገር ግን እኛ መቆጣጠር እንፈልጋለን። ለሻዕቢያ ኃይል ሙሉ ለሙሉ መሬታችንን አሳልፈን ሰጥተን እንደፈለግኩን አይደለም የምንለው። የምታደርጋቸው ነገሮች አሉ። Alliance ላይ ለምሳሌ አንድ ማህበረሰብ alliance መፍጠር ይችላል አይችልም የሚሉትን ፋኖዎችም ቁጭ ብለው እንገምግም ቢሉ parameter ኦች አሉ። ወደ ሰባት parameter። አንደኛው alliance መፍጠር የፈለጉት አካላት common enemy ያላቸው ወይ፣ shared የሆነ አደጋ አላቸው ወይ? ይህንን ለምሳሌ ዩናይትድ ስቴትስ እና ሶቪየት ዩኒየን ideological enemies ናቸው አይደለ? ግን ናዚን ሲዋጉ ያላቸውን hostile የሆነ ነገር ወደ ጎን አድርገው shared የሆነ common enemy, common threat ስላለ alliance ፈጥረዋል። ይሄ በታሪክ ያለ ነው። ከዛ ቀጥሎ አማራ ፋኖዎች ቁጭ ብለው ይገመግማሉ። What do we get from this? ከኤርትራ ጋር ከምንፈጥረው alliance reliability፣ alliance የምንፈጥረው አካል reliable ነው ወይ? Can they deliver? ምን ለእኛ መስጠት ይችላሉ? የምንፈጥረው alliance short term ነው long term ነው? ለምሳሌ short term alliance በፊትም አብራርቸዋለሁ። Enemy ከሆነው ጋር bigger threat ሲመጣ short term alliance ልትፈጥር ትችላለህ። አሁን danger ኡ ምንድን ነው? Short term alliance long term problem ሊፈጥር ይችላል። እሱን በጥንቃቄ እያየን እንደ ማንኛውም ህዝብ የ alliance ግምገማ እንሰራለን። ከዛ በተረፈ trustworthiness፣ alliance የምንፈጥረው አካል will they backstab us? ነገ ከጀርባ ይወጉናል ወይ? ከጀርባ ሊወጉን ቢሞክሩ እኛ ምን አይነት measure ኦች እንወስዳለን? ሌላኛው ነገር cost benefit analysis ምንድን ነው? እኛ ይሄንን alliance ስንፈጥር cost የሚያደርገን፣ what do we get in return? ለምሳሌ ኤሪትሪያ ሉዓላዊ መሬት ነው። በዚህ ሉዓላዊ መሬት ውስጥ ምን ማስገባት ማስወጣት እንችላለን? ይህንን ሁሉ እንገመግማለን። አብይ አህመድም ያንን ያደረገው። ከዛ በተረፈ ጦርነቱ ቢጀመር ግን አሁን የአብዛኞቹን ስጋት እሷ እንዳብራራትና ይብቃኝ። ጦርነቱ ቢጀመር አማራ ከኤርትራ ጋር ምን ማድረግ ይችላል? መጀመሪያ የ alliance ማድረግ ትችላለህ። Demarcation of safe zones የሚባል አለ። በአማራ ክልል ውስጥ conflict free zone ኦችን declare ማድረግ ይቻላል። እነዚህ ተቋማት ያሉበት ስለሆኑ አብይ አህመድ አንተን ለማጥቃት ድሮን ቢተኩስ መልሰህ አማራ ክልል ላይ ድሮን መተኮስ አትችልም። ይልቅ የአብይ አህመድ military base የሆነውን ኦሮሚያ ክልል ላይ ሄደህ ጥቃት መፈጸም ትችላለህ። እንዲህ conversation ኑም የሚያስፈልገው ለዛ ነው። Intelligence እና security share ልናደርግ እንችላለን። Coordinate ማድረግ ይቻላል። ይሄ አማራ Defense Force ከኤርትራው ኃይል ጋር ታችን ላይ እንደ አጋጣሚ ከኛ መሬት ቢያጠቃቸው ወደኛ መሬት ሊወስዱ የሚችሏቸው የአጸፋ እርምጃዎች እንዳይኖሩ monitor የምናደርጋቸው ነገሮች። So በአጭሩ ስጠቀልለው ምንድን ነው፣ እነሱ ማጥቃት ያለባቸው ኦሮሚያ ላይ ያለውን ነው። የአብይ አህመድን headquarter ነው፣ command center ኡን ነው። ከኤርትራ ኃይል ጋር በጦርነት በቀጥታ ባንተባበር፣ መሬት መርተው ምናምን የሚባለው ውሸት ቢሆንም ባናደርገውም፣ መሬቶቻችን ላይ ግን ለአብይ አህመድ ያጸፋ ጥቃት ሲወስዱ collateral damage እንዳንሆን በ conversation dilute ማድረግ እንችላለን። እና ይሄ signed በሆነ agreement ሊሆን ይችላል፣ በ verbal assurance ሊሆን ይችላል፣ በ trust building mechanisms ሊሆን ይችላል። ይህንን ካላደረግን ምንድን ነው የሚሆነው? አብይ አህመድ በአማራ ክልል በኩል መጥቶ ጦርነቱን ይተኩሰዋል። Self defense ሲያደርጉ ወደ አማራ ክልል ቢተኩሱ እኛ collateral damage ነው የምንሆነው። እና የቢሆንስ ትንተና ስንሰራ ምንድን ነው ያልኩትኝ መደምደሚያዬ፣ ይሄ ጦርነት most probably ኦሮሚያ ድንበር ላይ ሊጀምር ይችላል። ምክንያቱም እኛ የመዋጋት ፍላጎትም የለንም። National interest ኡ የእኛ ነው ብለን እንደ nation ኑ አባል ጠርቶ ያማከረንም የለም። ይሄ የብልጽግና አጀንዳ ነው ለማለት ነው። ጨርሻለሁ። አዲስ በጣም አመሰግናለሁ እድሉን ስለሰጠ። መልካም።